ፈጣን ፓስፖርት እንዴት በቀላሉ ማውጣት እንደምንችልና online apply ስናደርግ "The daily application limit has been reached, please try again later" እያለ ለሚያስቸግር እንዴት በቀላሉ ማለፍ እንደምንችልና በደላሎች እስከ 15,000 ብር ድረስ ሳንበላ በቀላሉ በስልካችን ወይም በኮምፒውተራችን እንዴት አድርገን apply እንደምናደርግ አሳያችኋለሁ። በቪዲዮ መጨረሻ online apply ስናደርግ busy የማይሆንበትን ሰዓት አንድ በአንድ ነግራችኋለሁ። እናንተም ሁለገብ መልቲ ሚዲያን subscribe በማድረግ ቪዲዮውን አይታችሁ ከወደዳችሁ like በማድረግ ሌላ ጓደኛችሁ ይህን ቀላል መፍትሄ ሳያውቅ በደላሎች ብሩን ሳይበላ share እንድታደርጉለት በአክብሮት ጠይቃችኋለሁ። ወደ ቪዲዮ እንሂድ። በመጀመሪያም Chrome ላይ እንገባለን። Ethiopian passport applied ወይም ደግሞ Ethiopian online passport applied ካላችሁ original ኡ website ይመጣላችኋል ማለት ነው። በመጀመሪያ ላይ website ኡ ገጽታው ይህን ይመስላል። በእንደዚህ ያለ አገራዊ የሆነ ድባብ አለው ማለት ነው። Website ኡ ደስ የሚል የፊት ለፊት ገጽታ አለው እና ይህን home፣ urgent passport፣ passport appointment፣ requirements፣ passport status የሚሉ አሉ። ከዛ ውስጥ እኛ urgent passport ወይም urgent appointment የሚለውን እንጫናለን ማለት ነው። እዛ ውስጥም ስንገባ requirement ኦች አሉ። እነዛ requirement ኦች እናነባለን ወይም ደግሞ "I agree to terms condition" ብለን next start individual የሚለውን እንጫናለን ማለት ነው። ያችን ነገር select ካላረጋችሁ እንደዚህ ያበራባችኋል፣ ቀይ ያደርግባችኋል። So ከነኚህ ውስጥ አማራጮች ያመጣል። እንትን ነው ስቶን አዲስ ነው ወይስ renewal ነው ምናምን ይላችኋል። አዲስ የሚለውን ትጫናላችሁ እናንተ። Urgent type ኡን ሲጠይቃችሁ 2 ቀን፣ የ5 ቀን። ስለዚህ እኔ 5 ቀን ብዬ አልፋለሁ ማለት ነው። ይህን ነገር ደግሞ ሊያረጋግጥ ሮቦት ናችሁ ሰው ናችሁ የሚለውን ነገር ለማረጋገጥ እንትን የተለያዩ image ኦች ያመጣላችኋል። የተለያዩ puzzle ኦችን ሲያመጣ እናንተ ያንን correct እያደረጋችሁ መመለስ አለባችሁ ማለት ነው። Correct ካልሆነ ወደ next እንትን አይላችሁም። ምክንያቱም እንደ ሮቦት ያስባችኋል ያንተን የ website፣ ለዛ ወደ next አይመራችሁ ማለት ነው። So ይኸው ተቀብሎናል። ከዛ next እንለዋለን። Next ስንል ወደ site selection ይመራናል ማለት ነው። ከዛ site selection ውስጥ ከገባን ወዲህ select site selection እንላለን። እኛ የፈለግነው አዲስ አበባ ስለሆነ አዲስ አበባ ታደርጋላችሁ። ከዛ city ው አዲስ አበባ ነው። Office ኡም immigration citizenship ነው። Deliver የሚደረግበት እዛው ኢሚግሬሽን እንላለን። ከዛ next እንለዋለን ማለት ነው። ወደ ታች በመሄድ next እንለዋለን። ከዛ date ይነግረናል ማለት ነው። እኛውን የ5 ቀን ነበር የመረጥነው። So appointment date ኣችን ነገ ነው። ዛሬ ከሞላ ለነገ ነው የሚቀጥሩ ማለት ነው። So ለነገ ስለሚቀጥሩ ዛሬ apply ካደረግነው ኦንላይኑን ነገ ነው እንትን የሚሉ የሚያሳውቁ፣ ገባችሁ? ለዛ ምንድነው አሁን እኔ በ12 ነው እንትን ያልኩኝ፣ June 12 ነው፣ ግን እሱም ለ13 appointment date አቅርቦልኛል ማለት ነው። እንደዚህ እያለ ደግሞ ልክ next ካልን ወዲህ "The daily application limit has been reached" እያለ ያስቸግረናል ብዙ ጊዜ። እንደዛ ምንድነው የሚላችሁ ብዙ ጊዜ busy ሲሆኑ server ኡ ማለት ነው። ይህንን ደግሞ መሞካከር አለባችሁ፣ እየደጋገማችሁ እየደጋገማችሁ apply ማድረግ አለባችሁ ማለት ነው። በተለይ ይህ የ website በጣም busy የሚሆንበት ሰዓት ምንድን ነው የሚጀምረው? ከ2 ሰዓት ጀምሮ ከ2 ሰዓት እስከ ማታ 12 ሰዓት ድረስ ማለት ነው። በተለይ ከ2 ሰዓት እስከ 4 ሰዓት ያለው ሰዓት ውስጥ ብዙ ጊዜ ቦታ ታገኛላችሁ ማለት ነው። Time የለም፣ የማግኘት chance ኣችሁ ከፍተኛ ነው። ከ2 ሰዓት እስከ 4 ሰዓት ባለው ግን ከ2 ሰዓት እስከ ጠዋት፣ ከጠዋት 2 ሰዓት እስከ ማታ 12 ሰዓት ድረስም መሞከር ትችላላችሁ። መሀል መሀል ላይ website ኡ ይለቃል። So እናንተ እንደዛ እያደረጋችሁ ሞክሩ፣ በደላሎች ሳትበሉ ማለት ነው። Next next እያላችሁ ስትጠብቁት እሱ ራሱ time ያገኝላችኋል ማለት ነው። እናንተ ተስፋ ሳትቆርጡ ደጋግማችሁ መሞከር ነው። ደላሎቹም ሌላ የሚያደርጉት ነገር የለም። ይህን website እነዛ እነዛ ሊሆን ስለሚያውቁ ደጋግሞ ይሞክራሉ። ከዛ ይህንን ያልፉታል ማለት ነው እንጂ ሌላ አዲስ ነገር ምንም የለውም። ይኸው መጥቶልናል ማለት ነው። እንደምታዩት በስተመጨረሻ ፈልጎ ፈልጎ next next እያልን መጥቶልናል ማለት ነው። Appointment time አሁን ቶሎ ቶሎ የለም መቆየት የለብንም። እዚህ ጋር ቶሎ ቶሎ ስማችንን እናስገባለን፣ first name እናስገባለን። ምንድነው እዚህ ጋር ሁሉም ነገር የምታስገቡት በካፒታል ነው። Everything እዚህ ጋር የምታስገቡት ነገር በካፒታል ነው ማለት ነው። የመጀመሪያው ላይ father name ይጠይቃል። ከዛ የአያት name automatic ራሱ ስላስገባው ነው ከዚህ በፊት በጣም ስለሞካከርኩት ማለት ነው። እንደዚህ ነው በቃ መሞካከር አለባችሁ ማለት ነው። ከዛ በአማርኛም ታስገባላችሁ። ሁለተኛ ላይ ባለው እነዚህም ቀይ ቀይ ምልክት የተደረገባቸው ምንድነው ግዴታ ማድረግ ያለባችሁ ነገር ናቸው ማለት ነው። እነሱ ቀይ የተደረጉትን እንዳለ ሙሉ ትሞላላችሁ። Date of birth ም ራሱ ታስገባላችሁ። Date of birth ቀጥታ ማስገባት ያለባችሁ የልደት ሰርተፍኬታችሁ ላይ ባለው መሰረት ነው። ከዛ መለየት የለበትም። በኋላ እዛ ደርሳችሁ ይመልሷችኋል ማለት ነው፣ የማይመሳሰል ከሆነ። እና የትውልድ ቦታም birth place የሚለውንም እንደዛው ነው የምንሞላው ማለት ነው። Date of እንሞላለን። እኔ እንትን ያልኩት July ላይ ነው። July ን ፈልገን እሱን እንሞላለን ማለት ነው። Phone number የሚል አለ። ማስገባትም አለማስገባትም ትችላላችሁ። Phone number ብታስገቡ ግን more አሪፍ ነው። የኔን አስገብቻለሁ። ኢሜይልም ብታስገቡት አሪፍ ነው፣ ግን የዚህን አትገደዱም። እነኚህ ቀይ ቀይ የተደረጉበት በስተቀር እንጂ ኢሜይል አስገባችሁ አላስገባችሁ አትገደዱም። ግን እኔ ሙሉ ፎርሙ በራሴ እንዲሆን ስላልፈለግኩኝ ያለው መረጃ ምናምን maybe በኋላ ለማሳደስ ሊፈልጉ ስለሚችሉ እንትን ይችላሉ ብዬ ሙሉ ኢሜይል አስገብቻለሁ ማለት ነው። ስልክ ቁጥር ደግሞ +25 1 ብላችሁ በኮድ ከጀመራችሁ አይሆንም። ቀጥታ 09 ማለት አለባችሁ ማለት ነው ስልክ ቁጥሩ። እንደዛ ካላችሁ እንትን አይልም ማለት ነው፣ አይሰራም፣ አይቀበላችሁም። Website ኡ ራሱ ያስጠነቅቃችኋል። ስለዚህ Gmail ኣችን እናስገባለን። Birth place ደግሞ የተወለዳችሁበት ቦታ ነው። ይህም ምንድነው? ከ digital ID ያችሁ እና ከ birth certificate ኣችሁ ጋር መመሳሰል አለበት፣ የልደት ካርዳችሁ ማለት ነው። ይህ ምንድነው? በኋላ እነሱ እዛ document አምጡ ሲባል ይህን compare የሚያደርጉት እውነተኛ እናንተ መረጃ መሆኑን የሚረጋገጠው በዛ ነው። እነዛም ሁለቱ መረጃዎች በማየት ነው። ስለዚህ ይህን ነገር ተጠንቅቃችሁ ሙሉ። በኋላ እንትን birth certificate ኣችሁን ደግሞ የተረጋገጠ መሆን አለበት። በፍትህ ቢሮ የተረጋገጠ መሆን አለበት ማለት ነው። ከተማችሁ ባለው ፍትህ ቢሮ የተረጋገጠና ከኋላ ቻፓ መኖር አለበት። አለበለዚያ ተቀባይነት አይኖረውም። በኋላ ፋይሉን ስናስገባ አሳያችኋለሁ የኔንም እንዴት ምን አይነት መሆን እንዳለበት ማለት ነው። እንዴት እንደምታረጋግጡ እሱን አሳያችኋለሁ። እና እዛ ላይ ያለውን ኮድ አለ፣ birth certificate unique number የሚባል አለ። እዛው birth certificate ኣችሁ ላይ 16 digit ነው። እሱን ታስገባላችሁ ማለት ነው አንድ ባንድ። ይኸው የኔንም እሱን እናስገባለን ማለት ነው። Occupation መሙላት ትችላላችሁ። ስራችሁ ምንድነው የሚለውን ነገር አንድ ባንድ ማስገባት ትችላላችሁ። Jump ብታደርጉትም ችግር የለውም። ብዙም አስፈላጊ ነገር አይደለም። ቀይ ቀይ ከተደረገባቸው ውጪ ሌሎቹ ብዙም አስፈላጊ ነገር አይደሉም። ይኸው እናንተ ያሉትን አማራጮች በማየት ማስገባት ትችላላችሁ። Gender ግዴታ ነው። Male፣ female፣ marital status ም ግዴታ ነው ማለት ነው። የጋብቻ ሁኔታችሁ ምንድን ነው የሚለው ግዴታ ማስገባት አለባችሁ። አንተን በ adoption ማለት ምንድን ነው? ያደጋችሁ የለም ሰው ጋር ያደጋችሁ፣ ቤተሰቦቻችሁ እናትና አባታችሁ የማታውቁ ሰው ጋር ያደጋችሁ አይነት ከሆነ adoption ትሉታላችሁ ማለት ነው። እዛ ፎርሙ ላይ adoption ማለት አለባችሁ። ከዛ check ካደረጋችሁ ወዲህ ይህን ነገር ግን ስትሞሉ ቶሎ ቶሎ መፍጠን መቻል አለባችሁ። አንዳንዴ የእናንተን appointment date ሌላ ሰው ይይዝባችኋል ማለት ነው። ስለዚህ ፈጠን ፈጠን ማለት መቻል አለባችሁ። ከዛ ቀጣይ ላይ ደግሞ የምንሞላው እንትን ምንድነው? Personal detail information ኦችን ነው ማለት ነው። ከነሱ ውስጥ አንዱ ምንድነው? Address እንሞላለን ማለት ነው። Address ክልል region ኣችን የት ነው? ኦሮሚያ ነው የኔ። እናንተም ያላችሁበትን region ታስገባላችሁ። City ያችሁ የት እንደሆነ ያላችሁበት አሁን እየኖራችሁ birth ሳይሆን city ያችሁ አሁን እየኖራችሁ ያላችሁበት፣ ከዛ state የትኛው state እንደሆነ ማስገባትም ትችላላችሁ። በቃ ይሄ ራሱ ካስገባ በቂ ነው። ግን እናንተ ዋና ክልልና city ውን ካስገባችሁ በቂ ነው። ሌሎቹ አለማስገባትም ማስገባትም ትችላላችሁ። ቀይ የተደረገባቸውን ብቻ ትኩረት አድርጉ ማለት ነው። ሌላኛው የ family type ነው። እሱ ማስገባት ትችላላችሁ፣ አለማስገባትም ትችላላችሁ። ምንድነው? የ father ኣችሁ መረጃ እና የ mother ኣችሁ መረጃ እስከነ ስማቸውም እስከነ አባታቸው ታስገባላችሁ ማለት ነው። ይህን jump መዝለልም ትችላላችሁ፣ ካልሆነ ደግሞ አስገብታችሁም ማለፍ ትችላላችሁ ማለት ነው። ግን በተቻላችሁ አቅም መፍጠን አለባችሁ። Form ስትሞሉ ቀጠሮ ቀናችሁ ሌላ ሰው በመሀል online apply እያደረገ ሰው ይይዝባችኋል ማለት ነው። ለዛ ፈጠን ፈጠን አድርጋችሁ እነኚህ ነገሮች ከፈለጋችሁ እዛ ማስገባት ትችላላችሁ። አሻራ ስትሰጡ ተናግራችሁ ማስገባት ትችላላችሁ። ቀጣይኛው page ደግሞ ያለው passport page number ነው። እሱን እንመርጣለን ማለት ነው። 32 ወይም 64 የሚል አለ። Normal እሱ 32 ያደርግላችኋል፣ recommend ያደርጋችኋል። እናንተ ግን 64 እንዲሆን ከፈለጋችሁ ማድረግ ትችላላችሁ። የገንዘቡ ልዩነት አለው። የ64ቱ ይጨምራል ማለት ፔጁ የቪዛ የሚመታበት page በሰፋ ቁጥር ገንዘቡም እየጨመረ ይመጣል። እኛ 32ቱ በቂ ስለሆነ 32ቱ መርጫለሁ። ከዛ I'm not robot የሚለውን አረጋለሁ ማለት ነው። እሱን select ታደርጉና confirm ታደርጉለታላችሁ። ይህን ካደረግን ወዲህ submit እንለዋለን። Submit ስንለው ወደ file attachment ይመራናል ማለት ነው። ከፈለገ ወዲህ file attachment ወደዛ ይመራናል። So ይህን ነገር እየደጋገመ እንትን ሲላችሁ I'm not robot፣ I'm not robot የሚለውን select select እያደረጋችሁ ቶሎ ቶሎ ደጋግማችሁ submit submit ማለት አለባችሁ። እሱ access ከሚያደርግ ነው ማለት ነው። እየደጋግማችሁ ተስፋ መቁረጥ የለባችሁም። እንደዛ ስትሉት ቀጥታ ወደዛ ይመራችኋል። ይኸው boom መጥቶልናል ማለት ነው። ለእኛ መጥቷል። እና ምንድነው አሁን file upload ማድረግ ነው። እነኚህ ፋይሎች ምንድነው JPG፣ PNG፣ GIF፣ PDF format መሆን አለባቸው ማለት ነው። እና ደግሞ ከተቻለም ደግሞ color copy ም ይቻላል። Normal መታወቂያ ሳይኖራችሁ ለምሳሌ ኮፒው ካላችሁ በሱም scan አድርጋችሁ ማስገባት ትችላላችሁ ማለት ነው። ይሄ ምንድነው? ይሄ ግን ኮፒ ያደረጋችሁት በቀጠሮ ቀን ማቅረብ መቻል አለባችሁ። Original ኡ ስትጠየቁ ማለት ነው። ስትጠየቁ original ማቅረብ መቻል አለባችሁ። ስለዚህ እናስገባለን ማለት ነው። መታወቂያ መጀመሪያ ላይ መታወቂያ ነው የምናስገባው። ሁለተኛ ላይ ደግሞ ምንድነው የልደት ሰርተፊኬታችን ማለት ነው። Certificate፣ birth certificate ኣችንን በሁለተኛ ላይ እናስገባለን። Browser ውስጥ በመግባት ሁለቱንም እንትን እናስገባለን ማለት ነው ፋይሎቹን። ይኸው እነኚህ የኔ ፋይል ያለበት ቦታ ነው። እዛ ቦታ ሄደን ልክ browser ስንለው ስንጫነው ወደዛ ይመራናል። የኔ ፋይል ያለበት ቦታ ይኸው ቀበሌ ID ም እኔ scan አስደርጌው ለብቻ አስቀምጬዋለሁ ማለት ለይቼ። Birth certificate ኤ አለ። Scan ስታስደርጉት birth certificate ይህን ይመስላል ማለት ነው። እንደዚህ ነው እና ከኋላም ደግሞ ቻፓ አለው። ከኋላ የለም፣ ከኋላ ቻፓ አለው። እሱን ማስመታት መቻል አለባችሁ ማለት ነው። ለዚህ online apply ለማድረግ የፊት ለፊቱን ብቻ scan ካደርጋችሁ በቂ ነው። ግን እዛ ይዛችሁ ስትሄዱ ከጀርባ ያለውን ቻፓ ያዩታል በደንብ ማለት ነው። Authenticate እንደተደረገ፣ እንደተረጋገጠ በፍትህ ቢሮ፣ ሲቪል ሰርቪስ ቢሮ ማለት ነው። ያንን ነገር ማስመታት ሳታስመቱ እንዳትሄዱ አደራ። እና digital ID መያዝ አለባችሁ። Digital ID ሳትይዙ አያስተናግዷችሁ። ከዛ ይኸው ወደ ቀጣኛው page መርቶናል። Submit ስንለው የእኛን የ summary page ያመጣልናል ማለት ነው። መች request እንዳደረግ፣ መች delivery እንደሚሆን ቀኑ እና ሁሉን መረጃ እና የ application number ኣችንን ጭምር ይሰጠናል። ተመልሰን ማስተካከል ያሉብን ነገሮችም ካለ እዚችው የሞላነው information መልሶ summarize አድርጎ ያሳየናል ማለት ነው። እናንተ የዚህን ጊዜ ተጠንቅቃችሁ ማየት አለባችሁ። Edit የሚደረግ ነገር ካለ edit፣ ፋይላችሁን መልሳችሁ view file የሚለውን ስትጫኑት ተመልሳችሁ ማየት ትችላላችሁ፣ ምን ምን እንደጫናችሁ ማለት ነው። የፎቶአችሁን እና የልደት ካርዳችሁን check ማድረግ ትችላላችሁ። መልሳችሁ check ካደረጋችሁ በኋላ confirm applicant details የሚል አለ። እሱን ተጭናችሁ next ትላላችሁ ማለት ነው። Next ካላችሁ በኋላ payment option ላይ ይመራናል ማለት ነው። ለ payment ሶስት አይነት መንገዶችን እንጠቀማለን። እሱም CBE ብር አለ፣ mobile banking ማለት ነው። CBE ብር wallet ደግሞ አለ። ከዛ ቴሌ ብር። ሶስቱም ለመክፈል አመቺ ናቸው። የራሳቸው application ኖች ውስጥ ለራሱ ለመክፈል የሚመች platform አላቸው ማለት ነው። እኔ ግን ለዛሬ ተጠቅሜ የማሳያችሁ CBE ብር mobile banking ነው ማለት ነው። በዛ እንዴት መክፈል እንደምትችሉ አሳያችኋለሁ። እናንተ ቴሌብር መጠቀም ትችላላችሁ፣ CBE wallet ን መጠቀም ትችላላችሁ። ተመሳሳይ ነው እንትናቸው ማለት አጠቃቀማቸው። እኔ በዚህኛው አሳያችኋለሁ እንዴት pay እንደማደርግ። አሁን የምከፍለው እኔ ምንድን ነው የ5 ቀን ስለሆነ የምከፍለው 20 ሺህ ብር ነው ማለት ነው። So 20 ሺህ ብሩን እንዴት አስገባላችኋለሁ? ሳስገባላችሁ በስልክ ታያላችሁ ማለት ነው። ቀጥታ payment instruction እና ደግሞ order number የሚባል አለ። Order number ኣችንን ይሰጠናል ማለት ነው። Payment የምንከፍልበትን order number እሱን print አድርገን መያዝ አለብን። በኋላ ለአሻራ ስንሄድ እንጠየቃለን። እሱን የእሱን print ማለት ነው። ኮፒውን እያሳያችሁ ነው የምትገቡት ያን payment እንትን ያደርጋችሁ order ያደርጋችሁበትን። ስለዚህ እሱን print አድርገን ከፈለጋችሁ ባንክ ቤት ሄዳችሁ ማስገባት ትችላላችሁ። ካልፈለጋችሁም በእነኚህ mobile banking system online መክፈል ትችላላችሁ ማለት ነው። እናንተ ምንድነው application number ኣችሁን መያዝ አለባችሁ። Application number ኣችሁን ይዛችሁ ነው እነኚህ payment የምትከፍሉት ማለት ነው። በዛ application number ኣችሁ status ኡን ትከታተላላችሁ። በ order number ኣችሁ ደግሞ ክፍያችሁን ትፈጽማላችሁ። እነኚህ ስለሚያስፈልጋችሁ ይህን ነገር print አድርጋችሁ ከዛ ወደ ንግድ ባንክ CBE ብር mobile bank ውስጥ ከገባን ወዲህ utility የሚል አለ። እዛ ውስጥ ከገባን ወዲህ ምን የሚል አለ እዚህ ውስጥ ትፈልጋላችሁ ማለት ነው። Passport payment የሚለው ውስጥ ትገባላችሁ። Passport payment የሚለው ስትጫኑ ይኸው order code ይላችሁ። Order code ያልኳችሁ ቅድም ካየነው ወረቀት ላይ የለም፣ ከዛ ላይ የምናስገባው ኮድ ነው። ያንን order code እናስገባለታለን። እሱን ኮድ ካስገባን ወዲህ ልክ ስንት ስንለው ጊዜ ብሩን amount ኡ ምናምን ይነግረናል ማለት ነው። እኛ እንትን amount ኡን ከእንትን ካልን ወዲህ፣ ከተጻፈው ወዲህ፣ remark ኣችንን ከጻፍን ወዲህ ክፍያውን እንጨርሳለን ማለት ነው። ይመስላል ክፍያው ተፈጽሟል። ስለዚህ ከአንድ 5 ደቂቃ በኋላ ምን እናደርጋለን? Application ፓስፖርት status ኣችን እንከታተላለን የሞላንበት። ለዚህ ደግሞ application number ያስፈልጋል። Application number ቅድም ይነግራችኋል፣ እሱ መያዝ አለብን። በዛ application number ያንን application number በማስገባት የፓስፖርት status ኣችን መከታተል እንችላለን። ፓስፖርታችን ምን ሁኔታ ላይ እንዳለ ያሳየናል ማለት ነው። አሁን ለምሳሌ የኔ ፓስፖርቱ ይከፈል አይከፈል ምን ታዩታላችሁ። Request status የሚለው ላይ የለም፣ payment completed ይላል። ግን ካልተከፈለ ምን ይላል? Payment completed አይላችሁ። Payment completed አይላችሁም። እዛ ጋር ምንድነው ሌላ ጽሁፍ ነው የሚያመጣው ማለት ነው። So እናንተ ያን ነገር እንትን በማለት ከዛች የአይን ምልክቷን ትጫኑና print ማድረግ ያለባችሁ page አለ እዚህ ጋር። አሁን መጨረሻ በቃ print የምታደርጉ ይሄኛውን page ነው ማለት ነው። ይህንን page print አድርጋችሁ ይዛችሁ ታስቀምጡና የቀጠሯችሁ ቀን ይህን page ይዛችሁ ትሄዳላችሁ ማለት ነው። እነዛን ክፍያ የፈጸማችሁን application number የያዛችሁበት ነው፣ እሱን አስቀምጡት። ይሄኛው ግን ግዴታ የቀጠሯችሁ ቀን ይዛችሁ የምትሄዱ ነው ማለት ነው። የዛሬ ቪዲዮ ይህን ይመስላል። በመጨረሻ ግን ቃል የገባሁላችሁ ነገር አለ። መች ነው busy የሚሆነው? Busy የሚሆንበት ሰዓት መች መች ነው? ጠዋት ከ2 ሰዓት እስከ 4 ሰዓት ድረስ online platform ኡ busy አይሆንም፣ በቀላሉ ይሰራል ማለት ነው። እናንተ በዛን ሰዓት ብትሞክሩ አዋጭ ነው። ቶሎ ቶሎ ብቻ ፎርሙ ስትሞሉ ቶሎ ቶሎ ሞላ እያደረጋችሁ ቀጠሮ ሰዓት እንዳይያዝባችሁ ሰው ሳይቀድማችሁ ቶሎ ቶሎ እየሞላችሁ አለፍ በሉ። መስተካከል ሌሎቹ አስፈላጊ ያልሆኑት ቀይ ቀይ ካልበረባቸው ነገሮች ውጪ ሌሎቹን እዛው ማስተካከል ትችላላችሁ ማለት ነው። አሻራ ስትሰጡ እየተናገራችሁ ማስተካከል ስለምትችሉ እነሱን እያለፋችሁ ራሱ መሙላት ትችላላችሁ፣ ለፍጥነት ማለት ነው። So እና ፈጣን ዋይፋይ ቢኖራችሁ አሪፍ ነው፣ ቶሎ ለመፍጠን እንዲመቻችሁ። እንደዛ ካደረጋችሁ በደላሎች ሳትታለሉ ይህን ፎርም መሙላት ትችላላችሁ። ይህ ቪዲዮ ከጠቀማችሁ like ማድረግ እንዳትረሱ። እንዲሁም ደግሞ እንደዚህ በዚህ ይህን process ለማውጣት ፓስፖርት ለማውጣት የተቸገረ ጓደኛችሁ ዘመዳችሁ ካለ ለእሱ share አድርጉለት። ቢያንስ እፎይ ይልበታል፣ እናንተንም ያመሰግናል ማለት ነው። አመሰግናለሁ አብራችሁን ስለቆያችሁ። ደህና ሁኑ።